ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም።
ትውልድን በመልካም ስብዕና አንጾ ለፍሬ ከሚያበቃ ዛፍ ትልቁን ድርሻ የሚወስደው የትምህርት ተቋም ሲሆን፣ ትውልድ ለእናት ሀገሩ ጠቃሚ ይሆን ዘንዳ ኃላፊነቱ የጎላ ነው። በመሆኑም በምንም ያልተበረዘውን የሕፃናትን አእምሮ ንጽህናውን ጠብቆ በትምህርት ማለትም በእውቀት የነገውን ሀገር ተረካቢ የዳበረ እምቅ ኃይል ለዚች እናት አገር እንዲውል ከማድረግ ረገድ የትምህርት ተቋማቶች ኢላማቸውን አርቆ ሊመቱ ይገባል። ከምንም በላይ ይህንን ከባድ ኃላፊነታቸውን ሊወጡት የሚገቡት ከትምህርት ተቋማትም በላይ መምህራን ቀዳሚውን ድርሻ እንደሚወስዱ ይታመናል። ይህንንም ታሳቢ በማድረግ በ2013 የትምህርት ጥራትን ጠብቆ መልካም ፍሬ ለማፍራት በድር ኮስት እርምጃውን አንድ ብሎ ጀምረዋል።
በድር ኮስት አካዳሚ የተመሰረተው በ2013 ተመርቆ የተከፈተው ነሐሴ ላይ ነው። ያው ለ2014 የመጀመሪያው አመቱን አስተምሮ አስመርቋል። አሁን 2015 ሁለተኛው ጊዜ ነው።
ማንም ሳያስገድደን በራሳችን ለራሳችን አውቀን በአፋን ኦሮሞ ማስተማር የጀመርን ሲሆን በአማርኛ፣ በአረበኛ፣ በእንግሊዝኛ ቋንቋ እናስተምራለን። ከምንም በላይ ትምህርት ቤታችንን ልዩ የሚያደርገው በሀያተ ዘውጅያ ማለትም መልካም የትዳር ሕይወትን በማስፋፋት ረገድ ትልቅ ግብ አንግበናል ይላሉ የበድር ኮስት ዋና መስራች አቶ ባህረዲን በድሩ።
በድር ኮስት አካዳሚው ሲጀመር የተመሰረተው ዓላማው ረጅም ነው፣ ትልቅ ነው። ከዚህ ውስጥ ትልቁ ጥራት ያለውን ትምህርት ለትውልድ ማድረስ ነው። ትውልድን ማነጽ ነው ወይም ማስተማር ነው። እንትን አድርጎ የተነሳው። ከዚህ ውስጥ በቋንቋ ላይ ስነ ምግባር፣ ምክንያቱም ስነ ምግባር ወሳኝ ስለሆነ ወይ ተርቢያ የምንለው ወይ ዲስፕሊን የሚባለው እዚህ ላይ በትኩረት ይሰራል። በቋንቋ ላይ ኦሮምኛ፣ አረበኛ፣ እንግሊዝኛ፣ አማርኛ እነዚህን አራቱን ቋንቋዎችን አንድ ላይ አድርገው ትምህርት ይሰጣል። ተጨማሪ ሌላም የተርቢያ ስነ ምግባሮችን በእነዚህ በአራቱም ቋንቋ ይሰጣል።
በግል የትምህርት ቤት ማስተማር ለማይችል አቅመ ደካማስ በሚል ቁቤ ቲቪ ላነሳላቸው ጥያቄ የክፍያችን ዋጋ ተመጣጣኝ ነው። ከኬጂ እስከ ስምንተኛ ክፍል የትምህርት አገልግሎት እየሰጠን ሲሆን እስከ ኮሌጅ የማሳደግ እቅድ እንዳላቸውናም በመጪውም ጊዜ high school እንደሚጀምሩ የትምህርት ቤቱ ዋና ዳይሬክተር አቶ ማመዜን ይገልጻሉ። ዛሬ በምንኖርባት ዓለም ችግሮችን ለልጆቻችን እንደምንፈራ ሁሉ እንደ ዓይናችን ብሌን የምንሳሳላቸው ልጆቻችንን ከቀጣዩም ዓለም ችግርና ቅጣት ልንጠብቃቸው ወላጆች ዛሬ ነው መልካም ውሏቸውን መምረጥ ያለብን ሲሉም ለልጆቻቸው በድር ኮስትን ምርጫቸው ያደረጉ የእስልምና መምህር ኡስታዝ ሐሰን አሊ ጠንከር ያለ መልእክታቸውን ለሁሉም ማህበረሰብ ያስተላልፋሉ።
አንዱ አንደኛ ነው፣ አንዱ አምስተኛ ክፍል ነው። 2 ዓመታቸው ነው እዚህ ሲማሩ። በድር ኮስት ከተመሰረተ ጀምሮ ነው እዚህ የገቡት። መጀመሪያ የምኖረው ቤተል አካባቢ ስለነበር ልጆች ሁሉ የሚማሩት እዛው አካባቢ ነበር። ነገር ግን እዚህ ከመጣሁ በኋላ አካባቢ ላሉትን ትምህርት ቤቶች ልጆቼን ለማስገባት ፈልጌ የተለያዩ ትምህርት ቤቶችን አይቼ በድር ኮስትን መርጬ ነው ያስገባኋቸው። ቅርቤ ነው። እንደገና ሊያስተምሩ ያሰቡትን ነገር ይዘቱንም ከነሱ ጋር ረጅም ሰዓት discuss በማድረግ ይሻላል በሚል መርጬ ነው። ያው እንግዲህ አንድ ትምህርት ቤት ጀማሪ ነው። የአንድ ትምህርት ቤት ጥራት በአንድ አመት በ2 አመት ጊዜ ውስጥ አይለካም። መጀመሪያ አካባቢው ለትምህርት ይመቻሉ የሚለውን ነው። ቤቱ ትምህርት ቤቱ ለትምህርት ቤት በሚመች መልኩ የተገነባ ነው። መጀመሪያ ዋናው እሱ ነው። ሁለተኛ የሚያስተምሩትን ካሪኩለም በተቻለ መልኩ ለማየት ሞክሬያለሁኝ።
አሁን የተከለሰ የ curriculum አይነት አለ። እንዲያውም በተጨባጭ ያው ልጆች ተምረው ሲመጡ በዚህ አንድ አመት፣ በዚህ 2 አመት ውስጥ ያሉትን ነገሮች በማየት ጥሩ ነው። ዋናው ነገር ወደፊት የመሻሻል ራዕይም እቅድም አላቸው፣ ambition ም አላቸው። ከሁሉም ነገር እሱ ነው በጣም ተስፋ የሚሰጠው። እንግዲህ ይሄ የዚህ ክፍያን ጉዳይ በሚመለከት መምረጥ ያለብን ነገር አለ። አሁን በአጠቃላይ አገሪቱ ላይ ያሉት ነገሮች ማንኛውም ነገር በከፍተኛ ደረጃ እየጨመረ ነው ያለው። የመምህራንም እንግዲህ ሁለት ነገር ወዶ አይቻልም። ልጆች እንዲማሩ ፈልገሽም ጥራት እንዲኖረውም ተፈልጎ ጥሩ ትምህርት ቤት እንዲሆንም ተፈልጎ እነዚህ ነገሮች ሁሉ ደግሞ የሚያስፈልጓቸው ግብአቶች አሉ። ከዛ ውስጥ አንዱ እንግዲህ የአቅማቸውን የሚያዳብሩበትን መንገድ ማድረግ ነው እና የውዴታ ጉዳይ አይደለም፣ የግዴታ ጉዳይ ነው። ስለዚህ ቅድሚያ የምንሰጠው ለልጆቻችን እስከሆነ ድረስ ለእነሱ የሚያስፈልገውን ነገር ከሌላው ነገር ሁሉ በመቀነስ ትምህርቱ ላይ ማዋል አለብን በሚል በዚህም ዓመት ጭማሪ አድርገዋል። ነገር ግን እኔ አምንበታለሁ እንደ ወላጅ ያለውንም ነገር አገሪቱ ላይ ያለውንም ነገር ስለማቅ መጨመራቸው ምንም አይደለም። ዋናው በደንብ ያስተምሯቸው እንጂ በዛን ያክል እሳቤ ነው አሁን የምማየው። ወደፊትም ቢሆን ከዚህ የበለጠ ትምህርት ሊወደድ እንደሚችል እገምታለሁ። እንግዲህ ምንድን ነው ትምህርት ቤት ሁሉም መንግስታትም ትኩረት የሚያደርጉት ትምህርት ላይ ነው፣ ትምህርት ቤት ላይ ነው። እንደ ሀገር ሀገርም ትምህርት ቤት ላይ ነው ትኩረት የምታደርገው። እንደገና አስተሳሰቦችም ትኩረት የሚያደርጉት ትምህርት ቤትን ነው። ዛሬ ዛሬ እንዲያውም ፖለቲካውም ቢሆን ትምህርት ቤት ነው ትኩረት የሚያደርገው። የእምነት ተቋማትም ትምህርት ቤት ላይ ነው ትኩረት የሚያደርጉት። ትምህርት ቤት center of focus ነው። ሁሉም የሚያተኩሩበት ቦታ ነው ያለው። እንግዲህ መጥፎ አስተሳሰብ እንኳን ያላቸው ሰዎች ትምህርት ቤትን ነው ትኩረት የሚያደርጉት። ትምህርት ቤት የሁሉም ሰው ትኩረት የሚስብ ቦታ ነው። ለመልካም የሚያስበውም ትኩረት የሚያደርግበት ቦታ ነው። ጥፋት የሚያስበውም ትኩረት የሚያደርግበት ቦታ ነው። ምክንያቱም በአንድ ቦታ ላይ በብዙ ሺህ የሚቆጠሩ ሰዎችን እንዲህ አንድ ቦታ ሰብሰብ ብለው restive ሆነው ተረጋግተው የምታገኝበት ቦታ የለም። ገበያ ቦታ ላይ ትምህርት ቤት የሚሰራውን ስራ መስራት አትችይም። ሰዎች እንቅስቃሴ ላይ ናቸው ያሉት። ስለዚህ እኔ ሁሉም የሚያተኩሩበት ቦታ ስለሆነ እንደ ሙስሊሙ ህብረተሰብ የሚሆን ሌላው ህብረተሰብ ትምህርት ቤት በተለይ በዚህ ዘመን የተለየ ትኩረት እየተሰጠው ነው ያለው። ምንድነው የተለየ ትኩረት? ሌላው ዓለም ላይ ትምህርት ቤቶች እንኳን በስነ ምግባር በአቅም ማነስ እንኳን የማይነግሯቸውን፣ ሊያቅጣጯቸው ጥሩ ስነ ምግባር እንዲይዙ ሊያደርጉ የማይችሉበትን ቦታ ወላጆች support እያደረጉ ልጆቻቸውንም በማረቁ በኩል ትምህርት ቤቶችን ያግዛሉ። ይሄ throughout the world የታወቀ ነው። አሁን ግን በጣም በሚገርም ሁኔታ ወላጆች በምዕራቡ ዓለም ውስጥ say የላቸውም። ምንም የልጆቻቸውም ላይ የትምህርት ቤቱም ባለቤቶች አይደሉም። ትምህርት ቤቱም ልጆቻቸውም ባለቤት የሆነ ሌላ ባለቤት ነኝ የሚል አካል የፈለገውን ነገር ቀርጾ እያስተማረ ያለበት ሁኔታ አለ። የፈለገውን ነገር። ስለዚህ በጣም አስከፊ መጥፎ ነገሮችን እየሰማን ያለ ነው። Throughout the world ሰዎች እየሸሹ ነው ልጆቻቸውን ይዘው። ይሄ የሚያሳየው ትምህርት ቤትን ካሁኑ የምትሰሪውን ነገር የምታወርሺው፣ ለፍተሽ የምታፈሪውን ነገር የምታወርሺው ለልጆችሽ ነው። እነኚህ ልጆች በዛ ነገር ጥሩ ነገር ካደረጉበት፣ አገር ከጠቀሙ፣ ህብረተሰብ ከጠቀሙ፣ ራሳቸውን ከጠቀሙ በዛው ልክ ምስጋና ታገኝበታለሽ። መጥፎ ልጆች ሆነው መጥፎ ነገር ካደረጉ ለዛ ለመጥፎ ነገር ደግሞ አንቺ ማስተዋጽኦ አድርገሻልና ፈጣሪ ዘንድ መጠየቅም አይቀርም። ስለዚህ ትኩረት የምናደርገው አብዛኛውን ውሏቸውን የሚያሳልፉበትን ትምህርት ቤት የሚባለው ቦታ ላይ ወላጆች በውድም በግድም ትኩረት ማድረግ አለባቸው። ቤቶች ይገነባሉ፣ ንግዶች ይገነባሉ፣ ብዙ ነገር ያደርጋል ወላጅ ይለፋል፣ ከዛ ጥሎት ይሄዳል። እና ለማን ነው ይህንን ጥዬ የሚሄደው? ወንጀል ለሚሰራበት ሰው ነው ወይንስ እኔንም አገርንም በሚጠቅም መልኩ ወደፊት እኔን በሚያስነሳ በጥሩ በሚጠቅመኝ መልኩ ነው ማድረግ ያለብኝ የሚለው ነገር መሰረታዊ ነገር ነው። ስለዚህ ይሄ ሲመጣ ትምህርት ቤት ላይ ጊዜሽን መስጠት አለብሽ። መምህራኖች ጋር መወያየት አለብሽ። የትምህርት ቤታቸውን ውሎ ማየት አለብሽ፣ መከታተል አለብሽ። እዚህ ምድር ላይም የሚያስጠይቅ ነገር ቢመጣ በልጆችሽ ትጠይቂያለሽ። እንደገና ፈጣሪ ዘንድ የሚያስጠይቅም ነገር ቢመጣ በልጆች ከመጠየቅ ለመዳን የሰራሽው ስራም ቀጣይነት ባለው ቦታ ላይ እንዲቀመጥልሽ ከፈለግሽ ትምህርት ቤት ላይ ማተኮር ያስፈልጋል። እኔ ለሙስሊሙ ህብረተሰብ ብቻ ለማንም የምለው ትምህርት ቤትን በጣም ትኩረት አድርጉ። ፈልገን መርጠን ነው የምናደርገው።
እንደውም እዚህ አጋጣሚ አንድ ነገር ነው፣ ምንድን ነው፣ የውመል ቂያማ ወይም ደግሞ በፍርዱ ቀን ሁሉም ሰው ነፍሲ ነፍሲ ይላል አሉ። ዛሬ ሁሉም ሰው ራሱን ለማዳን ብቻ ነው በየፊናው የሚሮጠው። አንዱ አንዱን እንኳን አያይም፣ ነፍሱን ነው የሚለው አሉ። እንግዲህ በዛን ሰዓት መጥፎ የሆኑ የቤተሰቦችሽ የልጆችሽ ሁሉ እያየሽ እየተጎተቱ ወደ ጀሀነም ይገባሉ። ወላጆቹም ሊሆኑ ይችላሉ፣ ማንም ሰው ሊሆን ይችላል። ዛሬ ዱንያ ላይ ልጆቻችንን እንቅፋት እንዲመታቸው እንደማንፈልገው ዛሬ አንድ ነገር እንዲቸግራቸው አንፈልግም። ሀታ እንዲከፉብን እንኳን አንፈልግም። በጣም ነው የምንጠነቀቀው፣ ያለውን ነገር ነው የምናቀርብላቸው። አይ እንደዚህ ብለን እንደዚህ ሰስተን የምናስተምራቸው የምናሳድጋቸው ልጆች ግን ነገ ግን ቅያማ አይናችን እያየ ተጎትተው ወደ አስፈሪው ቅጣት ሊሄዱ ይችላሉ። ስለዚህ ዛሬ እንዲህ የምንሳሳላቸው እንዲህ እንቅፋት እንዳይነካቸው የምንፈልጋቸው ልጆቻችንን ነገ ቅያማን ፈርተን ቅያማን ፊታችን ላይ ተጎትተው እንዳይጠፉብን የምናስብ ከሆነ ዛሬ እዚህ ቦታ ነው እነሱን መውደዳችንን ማሳወቅ ያለብን። የምንወዳቸው ለዘለቄታው ነው። እዚህ ዱንያ ላይ ለሚመቻቸው ላቸው ለሱ ሳይሆን ዋናው ለዘለቄታው ነውና ሰው ትኩረት ማድረግ አለበት። አላህ የሚያስጠነቀቀንን ያንን መጥፎ ቀን እዚህ ዱንያ ላይ ባለንበት ሰዓት፣ በትምህርት ቤት ባለንበት ሰዓት ልጆቻችን አንጸን በመውጣት የእነሱን ትሩፋት እነሱን ጥሩ ዜጎች ሆነው እንዲያድጉ ማስቻል አለብን። እኛ የወላጆቻችን የማህበረሰብ ውጤቶች ነን። ያ ማህበረሰብ እንዴት ነው ያሳደገን? ወላጆቻችን እንዴት ነው ያሳደጉን? ዛሬ እኛ በዚህ ሁኔታ ውስጥ ልንገኝ የቻልነው የእነኛ የወላጆቻችን አስተዋጽኦ ነው። እኛ ደግሞ የበለጠ challenge ለሚጠብቃቸው ልጆቻችን፣ የበለጠ ለሚጠብቃቸው ልጆቻችን ለበለጠ ተዘጋጅተን መገኘት አለብን፣ ማገዝ አለብን። እኔ ለወላጆች የምመክረው ይሄንን ነው። ትምህርት ቤት ትዳር በስነ ስርዓት እንደሚመረጠው ሁሉ ትምህርት ቤትም በስነ ስርዓት መመረጥ አለ። መመረጥ ብቻ አይደለም፣ ከዛ ግን መከታተል ያስፈልገናል። Necessarily ችግሮች ከትምህርት ቤት ብቻ ላይመነጩ ይችላሉ። አብረው ከሚውሉት ጋር፣ አብረው ከሚያመሹት ጋር ነው ችግሮች ሊፈጠሩ የሚችሉት። ትምህርት ቤቱ የተወሰነ ቁጥጥር አለው፣ ብዙ ሰዓት ልጆችን ስለሚይዝ፣ ከዛ ውጭ ያለውም ህይወት እንደዛው ነው። ስለዚህ እኛ ትልቅ ኃላፊነት አለብን። ኩልኩም ራዒን ወኩልኩም መስኡል ነው። ሁላችሁም ጠባቂዎች ናችሁ፣ ከጠበቃችሁት ነገር ትጠየቃላችሁ ነው። ያቺ መጠየቅ የምትባለው ነገር ከመምጣቷ በፊት የምንችለው ማድረግ አለብን ነው የምለው።
ቁቤ ቲቪ ያነጋገራቸው ወላጆችም የበድር ኮስት ትምህርትን ለትምህርት ጥራት እንዲሁም ለልጆቻቸው መልካም ስብዕና ምርጫቸው በማድረጋቸው ደስተኞች መሆናቸውንና ቅሬታ የሌላቸው መሆናቸውን የዚህ ዓመት ትምህርት መዝጊያ ስነ ስርዓትን እንዲሁም ልዩ የኬጂ የምረቃ ፕሮግራምን የታደሙ ወላጆች ይናገራሉ። በእርግጥም በዚህ ልዩ የመድረክ ፕሮግራም ላይ በድር ያፈራቸው እንቁ ፍሬዎች በጣፋጭ አንደበታቸው፣ በማራኪ መዝሙር፣ በግጥማቸው፣ በሚችሉት ክህሎቶቻቸው ትምህርት ቤቴ ሁለተኛዋ ቤቴ በማለት ታዳሚያንን በማስደመም ለትምህርት ቤቱ የዚህ ፕሮግራም አድማቂ አበቦች፣ የነገውን አገር ተረካቢ እንቁዎች ምስክርነታቸውን ይሰጣሉ።
مرحبا وسهلا كل مما هلا، هذا العالم أوسع بالتنوعنا وأهلا، زينا المباني حققنا الأماني، عيش الله زمانا ودنيا داني داني دانا، هلا الملعب معنا، هلا يلا غنوا معنا نغمة عربية. وهيا هيا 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 ويلا تهيا، بسم الله ابتدينا، يا مرحبا هيا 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 هيا، كل بالسمانا وأنا وعد جانا، يلا نلعب سويا. From every corner of the world, هيا we come to live a dream. هيا we are united here as one.
በአለባበሳቸው አሸብርቀው ገና አፋቸውን ያልፈቱ ሕፃናቶች በኮልታፋ ምላሳቸው በተለያዩ ቋንቋዎች ከመድረክ ወደ ታዳሚያን በእውቀት የታዘለ መልእክታቸውን በማስተላለፋቸው ወላጆቻቸው በወኔና በደስታ እንዲዋጡ አድርገዋል። መድረኩም ደምቆ ሊበረታቱ የሚገቡ ተማሪዎች እናም ለልጆቻቸው መልካም በመሆን መልካምነታቸውን ያስመሰከሩ ወላጆች በበድር ኮስት በመሸለም በኡስታዝ ራያ አባ መጫና የበድር ኮስት ትምህርት ቤት ዋና መስራች በሆኑት በአቶ ባረዲን በድሩ ወላጆች ስጦታቸውን በመቀበል የመድረኩ ዝግጅት በተዋበ መልኩ ሊጠናቀቅ ችለዋል።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣